እሺ ተከታተሉ። የትናንትናው የትምህርት ርዕስ በመጀመሪያ divide አድርገናል አይደለ? በስምንት ተካፋይነትን ያየነው በስምንት የሚካፈሉ ሙሉ ቁጥሮች ለመለየት የአንድ ቤት፣ የአስር ቤትና የመቶ ቤት ሆሄያቸውን ቦታቸው ሳይቀያየር የሚመሰርቱትን ቁጥር ለስምንት እናካፍልና ያ ቁጥር ለስምንት ተካፋይ ከሆነ የተሰጠው ሙሉ ቁጥር በሙሉ ለስምንት ተካፋይ ይሆናል ማለት ነው። ወደ ዛሬው ትምህርታችን ስንመጣ በዘጠኝ ተካፋይነትን ነው የምናየው። በዘጠኝ የሚካፈሉ ሙሉ ቁጥሮችን ለመለየት ከተሰጡን ሙሉ ቁጥሮች ውስጥ በዘጠኝ ተካፋይ የሆኑትን ለማውጣት የምንጠቀምበት ዘዴ በመጀመሪያ ምን እናደርጋለን? የተሰጠውን ቁጥር የመሰረቱትን ሆሄያት ድምር እንፈልጋለን። ከዛ ድምሩን ምንድነው የምናደርገው?
ውጤቱ ከመጣ በኋላ እናካፍለዋለን።
ለዘጠኝ እናካፍለዋለን። ያ ድምሩ ለዘጠኝ ተካፋይ ከሆነ ምን ማለት ነው?
ለዘጠኝ ተካፋይ ነው።
የተሰጠው ሙሉ ቁጥር ለዘጠኝ ተካፋይ ነው ማለት ነው።
ለዘጠኝ ተካፋይ ነው።
እሺ ለምሳሌ 2475 ይሄ ቁጥር ቢሰጠን ለዘጠኝ ተካፋይ ነው ወይም አይደለም ለማለት ምንድነው የማደርገው?
እንደምራቸዋለን።
እስኪ ንገሩኝ።
2 ሲደመር 4 ሲደመር 7 ሲደመር 5።
እሺ 2 ሲደመር 4 ሲደመር 7 ሲደመር 5 18።
6። 13። 18።
18 ለዘጠኝ ይካፈላል አይካፈልም?
ይካፈላል።
ስንት ጊዜ?
ሁለት ጊዜ።
ሁለት ጊዜ። ስለዚህ 2475 ለዘጠኝ ይካፈላል ወይስ አይካፈልም?
ይካፈላል።
ይካፈላል። Okay 2,475,667 ይሄ ቁጥር ለዘጠኝ ተካፋይ መሆኑን ወይም አለመሆኑን ረጅሙን የማካፈል መንገድ ተጠቅመን ብንሰራ ብዙ ጊዜ ብዙ ሰዓት ይወስድብናል። ስለዚህ ይሄኛውን ዘዴ ስንጠቀም ሆሄያቱን እንደምር። 2 ሲደመር 4 ሲደመር 7
6። 13።
ሲደመር 5
18።
ሲደመር 6 24 ሲደመር 6 30 ሲደመር 7 37 ለዘጠኝ ይካፈላል እንዴ?
ከዛ 30። 37። 37።
ስናካፍለው አራት ጊዜ ቀሪ አንድ ይሆናል አይደል?
አንድ።
ስለዚህ 2,475,667 ለዘጠኝ ተካፋይ ነው ወይስ አይደለም?
አይደለም።
አይደለም፣ ተካፋይ አይደለም ማለት ነው። በዚህ መልክ በዘጠኝ ተካፋይነትን ካየን ሁለተኛው በ10 ተካፋይነት ነው። በ10 ተካፋይነትን ስናይ ደግሞ አንድ ሙሉ ቁጥር በ10 ተካፋይ ለመሆን ምን መሆን አለበት? የአንድ ቤቱ ወይም የመጨረሻ ሆሄው ዜሮ መሆን ይጠበቅበታል። ለምሳሌ ሀ ለ መ ሰ የተባለ ሙሉ ቁጥር በዘጠኝ ተካፋይ ነው ማን ነው በ10 ተካፋይ ነው ወይም አይደለም የሚለውን ለማወቅ ሰን ነው የምናየው። በ10 ተካፋይነት የአንድ ቤቱን ማለት ነው። ሰ ምን መሆን አለበት?
ዜሮ።
ዜሮ ከሆነ ሌላው ሙሉ ቁጥር በሙሉ ሌላው ሆሄያት የፈለገ ቁጥር ቢሆን ችግር የለውም። ለምሳሌ 9 9 9 9 እዚህ ጋር ዜሮ ካለች ምን መሆን ይችላል? በ10 ተካፋይ መሆን ይችላል።
በ10 ተካፋይ ይችላል።
4 5 6 7 8 ይሄ ቁጥር እዚህ ጋር ዜሮ ካለች 456,780 ለ10 ተካፋይ ነው አይደለም?
ይካፈል ነው።
ለ10 ተካፋይ ነው ማለት ነው። እሺ ስለዚህ እንደ አጠቃላይ ዛሬ ያየነው በዘጠኝ ተካፋይነትና በ10 ተካፋይነት ነው። በዘጠኝ የሚካፈሉ ሙሉ ቁጥሮች የተሰጠው ሙሉ ቁጥር የተሰጠውን ሙሉ ቁጥር የመሰረቱት ሆሄያት ድምር በዘጠኝ መካፈል አለበት። በ10 ተካፋይነትን ስናይ ደግሞ የተሰጠው ሙሉ ቁጥር የመጨረሻ ሆሄ ወይም የአንድ ቤቱ ዜሮ መሆን አለበት ማለት ነው። ወደ መልመጃው ስንመጣ ከሚከተሉት ቁጥሮች ውስጥ ወይም ከተሰጡት ቁጥሮች ውስጥ በ8 በ9 እና በ10 ተካፋይ የሆኑትን ለይታችሁ ጻፉ ነው የሚለው። በ10 በ9 ተካፋይነትን ስንሰራ በቀላሉ ነው። በ8 ተካፋይነትን ስንሰራ ግን long division እንሰራለን። ነገር ግን የተሰጠውን ቁጥር ከማካፈል የተወሰኑ ቁጥሮችን ነው የምናካፍለው ማለት ነው። ቀንሰን ለምሳሌ 2456 በ8 ተካፋይ ነው ወይስ አይደለም የሚለውን ለመለየት በመጀመሪያ የመቶ ቤት የአስር ቤትና የአንድ ቤቱን ለይተን እንወስዳለን ማለት ነው።
የአስር ቤትና የአንድ ቤት
የመቶ ቤት የአስር ቤትና የአንድ ቤቱ የሚመሰርቱት ቁጥር ስንት ነው?
450። 456።
456።
6።
ለስምንት ማካፈሉን check እናድርግ። አራት ለስምንት አይችልም። ከ45 ላይ እንቆርጣለን። 45 ለስምንት ስንት ጊዜ? አምስት ጊዜ ስምንት ስንት ነው? 40። እሺ፣ አምስት ከዛ ስድስት ትወርዳለች አይደለ? 56 ለስምንት ይከፈላል አይከፈልም? ሰባት ጊዜ። ስለዚህ 2456 2456 ተካፋይ ነው ማለት ነው። እሺ፣ ሌላ 2000 24,000 አይደለ?